ያሏትን ሰምታለችም መልሳላችኋለችም። እንዳያሳስብህ ብሩኬ መልሳላችኋለች። ወይኔ ግን ደስ ይላል እውነት ያሉሽን ሰማሽ ደስ ይላል። ሰማሾይ ሰማሾይ ያሉሽን ሰማሾይ ሰማሾይ ያሉሽን ሰማሾይ። ሰላም ሰላም guys ኦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። መተናል በድጋሚ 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 መተናል። እንዴት ናችሁ? Subscribe አድርጉ፣ like አድርጉ፣ share አድርጉ። እስኪ share አድርጉ፣ ስወዳችሁ share አድርጉልኝ እስኪ ጨረቃ ቤተሰቦች። ሰሞኑን እንግዲህ ብሩኬ አልተቻለም አልተቻለም አልተቻለም፣ የእውነት አልተቻለም። ለሀይሚዬ እያሉሽን ሰማሽ ወይ እያሏት ነው። ምን ትላለህ? ምን ትላለች ቤተሰቦች? ያሉሽን ሰማሽ ወይ እያላት ነው ብሩኬ ለሀይሚ ዘፈኑ ማለት ነው። አሁን ገና ቦታውን አይቷል። እናንተ አይኔ ግን ምን ሆኖ ነው የጮሎጮሎ? ትላንትና እነ ብሩኬን ሳይ ላይ ብላይ ያደርኩበት እንቅልፍ ሳልተኛ አይኔ ቦጭ ቦጫል። እግዚአብሔርን ምን አከላለች አይኔ። ኧረ ውይ ኧረ ውይ እናንተ ልጆች ልደፉኝ ነው፣ በፍቅር ልደፉኝ ነው እውነት ትላንትና ማለት ነው። ሀይሚ ደግሞ comment ስር ትጽፋለች my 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 እያለች ነው የምትጽፈው ደግሞ እውነቴን ነውና እንቅልፍ አልተኛውም። አይኔ ራሱ ጮልጭሏል። ድምፄም እንደምትሰሙት ጉርንን ብሏል። እንቅልፍ ሳልጠግብ ተነስቼ ማለት ነውና ያሉሽን ሰማሽ ወይ ያለበት ምክንያት እንዴት መሰላችሁ? ትላንትና ማህዬ በሮዛ ምክንያት ሆስፒታል ገብታለች። ምክንያቱም እንግዲህ ማሂ ማለት በሀይሚም የሮዛም ጓደኛ ናት፣ የማሂም ጓደኛ ናት። ማሂ ያለችው መካከላቸው ላይ ነው። ትናንትና በእሷ ምክንያት ታማለች። እንዴት ጓደኛዬን እንዲህ ታያታለች? ከዛሽኛዋም ብቻ ግን ከባድ ነው። በሁለት ጓደኛሞች መካከል እንደዛ አይነት ሲፈጠር በጣም ከባድ ነው። ግን ትናንትና ሆስፒታል ገብታለች ማሂ ታማለች ማለት ነው። በመጀመሪያ እግዚአብሔር ይማርሽ ለማለት እፈልጋለሁ። ለጓደኛሽ የምትከፍዪው መስዋዕትነት በጣም ትልቅ ነው። እውነት ሳላደንቅ አላልፍም። ለሀይሚ በእያንዳንዷ እንቅስቃሴ ከጎኗ ቆመሻል፣ ከጎኗ ነሽ። በእያንዳንዱ ሀይሚ ላይ በምትደረገዋ ነገር እያንዳንዱ እስካሁን ሰው በሌለበት ሀይሚ ብቻዋን በቀረችበት ሰዓት እሷና ሀብ ናቸው ሀይሚን ከጎኗ ሆነው እዚህ ያደረሷት እውነታው እንዲወጣ እና ሀይሚም ነፃ እንድትወጣ ያደረጓት እነሱ ናቸው። እና ማህዬ ትልቁን ድርሻ ትወጥተሻል። በተለይ ሀይሚ ነፃ እንድትወጣ የደበቀችውን ነገር እንድታወጣ ማለት ነው። እስካሁን ድረስ ለፍተሻል እና አይዞሽ ማህዬ እግዚአብሔር ጨርሶ ይማርሽ። በዛ ላይ ጾም ነው አሁን ሮመዳም ነው እየጾመች ነው። ጾሙም ያው በተለይ መጀመሪያ ሰዓት በጣም ይከብዳል። መጀመሪያ ለሳምንት ለ15 ቀን ያክል እጅግ በጣም ይከብዳል እና አይዞሽ ማህዬ ትልቅ በረከት ነው ይሄ ጾም። እግዚአብሔር ጾሙን በሰላም ያስፈጽማችሁ እኛንም ያስፈጽመን እውነት። እና እንግዲህ ሮዛ ተብዬዋ ሀይሚ አትወደውም፣ ፍቅረኛዋም አይደለም ጓደኛዋ ነው እንጂ የስራ ባልደረባዋ ነው እንጂ ፍቅረኛዋም አይደለም፣ ፍቅረኛሞች አይደሉም እያለች ስትቀደድ ነበረ ሮዛ ተብዬዋ ማለት ነው። ብሩኬ ደግሞ መጥቶ ያንን ያሉሽን ሰማሽ ወይ አትወደውም እያሉ ነው፣ ምን ትይኛለሽ አንቺ እያላት ነው። ምን ትያለሽ ሀይሚ? እውነት ብሩኬን አትወጂው? እውነቱን ተናገሪ እስኪ ከአንቺ አፍ እንስማ። አንቺማ ሞተሽ እንደምትወጂው ነው የምትነግሪን። ትዋደዳላችሁ እንዴ? ሀይሚና ብሩኬ ይዋደዳሉ እያሉሽን ሰማሽ ወይ ሰማሽ ወይ ይሉሻል። ቆሌ ራቃት ቆሌ ራቃት ይሉሻል። ቀልቧ ጠፋ። ስለምትወደው ዋጋ ስለከፈለችለት እኮ ነው እንዲህ የሚሏት። እውነቴን ነው። Comment አይቻለሁ አንዳንድ comment እና ሀይሚ ቤት እና ለምን ትለምኘዋለሽ? እሱ ማን ስለሆነ ነው? ስለምትወደው ነው። ፍቅር እኮ ኃያል ነው። እውነተኛ ፍቅር ደግሞ ከላይ ነው የሚመጣው። እግዚአብሔር ነው የሚሰጣችሁ። የእውነት እውነተኛ ፍቅር ከላይ ሲመጣ ብቻ ነው። የማስመሰል ፍቅር ከየትም ይገኛል። እውነተኛ ፍቅር ግን አይገኝም። ሀይሚዬ ደግሞ እውነተኛ ፍቅር ስላለባት በቃ ወደደችው። በቃ አስቀረችው እኮ አሁን የግሏ አረገችው፣ የራሷ አረገችው። አያችሁ፣ ፍቅር መስዋዕትነት ይፈልጋል።
ፍቅር መስዋዕትነት ይፈልጋል። በቃ ለፋች ደከመች የራሱ አረገችው እና ማሮቼ፣ ውዶቼ፣ ፍቅሮቼ እጅግ በጣም ደስ ብሎኛል ወደ ነበረ ማንነታቸው ስለተመለሱ ማለት ነው። እና ያሉሽን ሰማሽ ወይ ብሏታል። ኪያ ደግሞ ዛሬ ኪያ ይባላል ብሩኬ share አድርጎታል እና ምርጥ ሀይሚም ብሩኬም ደስ የሚል ስጦታ ሰጥቷቸዋል። ሀይሚና ለብሩኬ የሚያምር ሰዓት ነው የሰጠው። ለሀይሚ ደግሞ አይሆነች አሻንጉሊት ነገር ናት በጣም የምታምርና አበባ ምን ብሎ መሰላቸው የሰጠው? አንተን ሆነ ስጥልኝ። አንዳንዶቻችሁ ደግሞ ማለት ነው ታድላችሁ ወሬውን ፍስ አድርጋችሁ ከመሬት ላይ ስታወሩ እንደው ትንሽ እንኳን ማለት ምን ገና ለገናው ያን ጊዜ ሀይሚን ያስፈራራኝ ልጅ አለ እነግርሃለሁ ብላ መጀመሪያ ጊዜ የመጡ ጊዜ የብሩኬ የራሱ ጓደኛ ነው በጣም ምናምን ማለት የራሱ ጓደኛ እንደሆነ ነበር የተናገረችው። እና ያችን ይዛችሁ ገና ለገናው ሀይሚን ያስፈራራት ልጅ ይሄ ነው ምናምን። ሲጀምር ልጁ ገና የመጀመሪያ ቪዲዮ ነው የለቀቀው፣ አንድ ቪዲዮ ነው ያለው። ሲጀምር ይሄ እንኳን የሚያስፈራራ ይቅርና ምንም አይመስልም። የብሩኬ ጓደኛ ነው ግን ወንድሜ ነው ነው ያለው። ወንድሜን አበረታቱልኝ ኪያ ይባላል ነው ያለው እንጂ ሌላ ነገር አላለም። ሀይሚን ያስፈራራት ይሄ ነው እያላችሁ ደግሞ ጀምራችኋልና አይደለም፣ እውነት አይደለም። ሲጀመር እሱ ያስፈራራት የተባለው ልጅ እኮ ባለስልጣን እንደሆነ በጣም ትልቅ ስልጣን ያለው ልጅ እንደሆነ ምናምን ነው። ይሄ እንኳን ባለስልጣን ምንም አይመስል ኩስስ ያለ ነው፣ ግን ደስ የሚል ፍልቅልል ልጅ ነው። እና subscribe አድርጉት እየገባችሁ። የት ነው ያለው ካላችሁ ብሩኬ share አድርጎታል በ community ው ላይ ማለት ነው። እዛ ላይ ታገኙታል። አበረታቱልኝ ብሏል። የጨረቃ ቤተሰቦች ለዚህ ችግር የለባቸውም መቼም አታሳፍሩትም። እናቴ አሁን 10,000 ታስገቡታላችሁ እርግጠኛ ነኝ። እና ለሀይሚዬ ደግሞ ደስ የምትል ቀይ አሻንጉሊት ናት። ወይኔ ስታምር ሀይሚ እንደዚህ እንደዚህ የኔ ውጥጥዬ ማለት ነው የኔ ጥንጥዬ የኔ ትንሽዬ እንደዚህ አይነት ነገር ትወዳለች ሀይሚ። የሆነ ብልጭልጭ ነገሮች፣ የሚያማምሩ ነገሮች፣ ትናንሽ ነገሮች ትወዳለች እና በጣም የምታምር አሻንጉሊት እና አበባ wow ዛሬ ይሰጣታል ብዬ አስባለሁ። አበባውን አስባችሁታል? ግን በአንተ ስም ስጥልኝ ነው ያለው። በአንተ ስም ማለት አንተን ሆነ ስጥልኝ። እንግዲህ ብሩኬ በርከክ ብለህ እንደምትሰጣት አልጠራጠርም። እና ደስ የሚል ልጅ ነው። አበረታቱ፣ subscribe አድርጉት ብሏል። Subscribe አድርጉ የጨረቃ ቤተሰቦች። ለዚህ አንታማም፣ subscribe እናደርጋለን። Subscribe አድርጉት ማሮቼ፣ ውዶቼ፣ የጨረቃ ቤተሰቦች። እስኪ እኔንም subscribe አድርጉ፣ እስኪ አድርጉኝ። አላሳዝናችሁ? ምን ችግር አለው subscribe ብታደርጉኝ? አረ subscribe አድርጉኝ። ተው ግን ተው ተው፣ እስኪ እኛም እንደግ። እኔም አንዷ የማዳም ቅመም ነኝ። እስኪ ተው። 10 አመት ሙሉ አፈር ደቼ በልቼ ከአረብ ሀገር የመጣው የመዳም ቅመም እህታችሁ ነው። የኔንም እርዱኝ እስኪ ምን ችግር አለው? አፈር ደቼ በልቼ መጥቼ አፈር ውስጥ መኖር ሰው ነኝ። ወደፊትም መኖሪያ አፈር ነው። ለማንኛውም ማለት ነው subscribe አድርጉኝ። እኔም እህታችሁ ነኝ የእውነት please። ቻው፣ ደህና ሁኑልኝ። እወዳችኋለሁ የጨረቃ ቤተሰቦች። ሰሞኑን ደስ ብሎኛል። ዛሬ እንግዲህ በአዲስ ነገር እንጠብቃችኋለን።